ሃሩን ቲዩብ።
እንደ እንትን የሚታሰበው ያለ ወንጀል መታሰር ነው። እዚህ ቤት ላይ አብዛኛው ሰው የሚገባው ባጠፋው ሳይሆን ባላጠፋው። ሁለተኛ ደግሞ በተከሰስክበት ወንጀል ሳይሆን አንተ እዚህ ምርመራ ዱላ የሚደርስብን አጀንዳ already ተጽፎ ምናምን ቃለ በሚፈለገው መልክ ተጽፎ እሱ ላይ እንደምትፈርም እየታወቀ ከዛ ውጭ ባለ ነገር ላይ ነው ዱላውም ቶርቹም ሌላ ነገር ወይም ደግሞ በተከሰስክበት በተጠረጠርክበት case አይደለም የምትገረፈውና ይሄ ከባዱ ነው። ከዛ ውጭ ያው እኔ አጋጣሚ የሆነው ስታሰር እዚህ ግቢ ውስጥ ጩጬው በመባል የምታወቅ የነበርኩት እኔ ነኝ። ያኔ 2004 ላይ 18 ዓመት ልጅ ነበርኩኝ። በጣም በእድሜ ትንሽ ነበርኩኝ። ትምህርት አቋርጬ ነው የገባሁት የነበረው። እንዲህ እንዲህ አይነት ከባድ ተጽዕኖዎች አሉ። ከዛ ውጭ ለ3 ወር ከ20 ቀን ውስጥ ቤተሰብ የማግኘት እድል አልነበረም። ቤተሰብ አታገኝም። እንደውም እስከ አምስተኛው ቀን ድረስ እኔ የት እንዳለው ራሱ ቤተሰብ የማያውቅበት በየፖሊስ ጣቢያ እየዞረ የሚፈልግበት ነው። እዚህ ሲመጡ እንዲህ የሚባል ሰው አናውቅም ተብሎ ሶስት አራት ጊዜ ተመልሰው ነበርና እንዲህ አይነት ነገሮች አሉ። ከዛ ውጭ ያው አንተ በማታውቃቸው ጉዳዮች ላይ ማመን አለብህ በማለት በጣም ከባባድ ዱላዎች ነበሩ። በተለይ የረጅም ሰዓት ማስቆም፣ እግርህን ትከፍትና ትቆማለህ መንቀል እስኪከብድ ድረስ ጠዋት አስቁመው እሱ በሩን ቆልፎት ይሄዳል። አንተ ከኋላ ያለ በሚል ሳይኮሎጂ እየፈራ ትቀመጣለህ። በጣም ከባድ ነው። ከዛ ውጭ ቁጭ ብድግ በጣም ነው የሚያሰሩት። አሁን አንዳንድ ቀላል ይመስላል፣ ከዱላው ከምኑ የባሰው ቁጭ ብድግ ነውና አቅም ስታጣ ራሱ ትከሻ እንዲይዞ መርማሪ ፖሊሱ ቁጭ ብድግ የሚያሰራበት አንተ ራስ መነሳት መቀመጥ ሲያቅትህ እንዲህ አይነት እንትኖች በጣም ከባድ ቶርቾች ነበሩ። እኔ በጭንቅላቴ መሬት ላይ እንድደፋ አድርጎ እግሬን ደግሞ ግድግዳ ላይ እንድሰቅል በካቴና እጄን ወደኋላ አስሮ አንድ መርማሪ እዚህ 27 ቁጥር የምታዩት እዚህ ክፍል ውስጥ በጣም ከባድ ድብደባ ደርሶብኛል። ከዛ ውጪ ዱላዎች አሉ፣ ቦክስ አለ። ባላሰብከው ሰዓት አንተ ቁጭ ብለህ ባለህበት ከኋላ ይመጣና ሁለት ጆሮ ግንድህን በጥፊ እንደዚህ እንትን የሚልበታልና በጣም ነው የሚያመው። ከባድ ህመም ነው። ጆሮህን መስማት እስኪያቅትህ ደረጃ የሚያስፈራበት ሁኔታ ነበርና ከባድ የሚባሉ ዱላዎችን አስተናግደናል። ከዛ ውጪ ፀሐይ መሞቅ አትችልም። እሱም ምናልባት እዛ ዋርዲያ የሚባል አለ፣ እዛ ጋር የሚቀመጥ ጥሩ ጥሩ አንዳንድ ምናልባት ሚያዝን ፖሊስ ካገኘ 20 ደቂቃ ያደርግልሃል። ከዛ ውጭ 10 ደቂቃ እንደወጣ ይበቃል ትባላለህ። ሽንት ቤት ለምነን ነው። አሁን በጣም ተራ ነገር ነው። ሽንት ቤት አለ፣ እዚህ ጋር ሽንት ቤት አለ፣ እዛ ዋርዲያ ላይ ያለው በጣም አስቸግሮኝ ነው ብለህ ለምነህ የምትሄድበት ነው። አይፈቀድልም ሽንት ቤት። ጠዋት ላይ 12 ሰዓት ይከፍቱልሃል። ማታ በተለይ እኛ የገባንበት አካባቢ እንደ የእስልምና እምነት ተከታይ ጾም የነበረበት ወቅት ነውና ሙሉ ቀን ስለማትበላ ማታ አካባቢ ላይ ነው አፍጥር ላይ የምትበላ። ከበላህ በኋላ ሽንት ቤት መሄድ ያስፈልጋል። ከ12 ሰዓት በኋላ ሽንት ቤት አይታሰብና ታመን ሁሉ እዚች አሁን ምናልባት ክፍሉን ገብታችሁ ቀርጻችሁ ከሆነ 3 በ3 ማትሞላ ክፍል ውስጥ አምስት ሰው ስድስት ሰው እየተኛ እዛው ደግሞ እንድትጸዳዳ ይሆናልና በጣም ከባድ ብዙ ጊዜ በሽተኛ የምትሆንበት የነበረበት ተጨባጭ psychological እንዲህ አይነት ፀሐይ እዚህ ጋር መጥተህ ለመሞቅ የምትለምንበት የፀሐይ ብርሃን ማየት የሚናፍቅህ ቦታ ነው። እንዲህ እንዲህ አይነት ነገሮች ተስተናግዷል እዚህ ቦታ ላይ።
ዛሬ ሊጎበኘው መጣ
አልሐምዱሊላህ።
ምን ተሰማ? ምን መልእክት ያስተላልፋል? ይሄ ነገር ተዘግቶ ለህዝብ ክፍት ሲሆን ቀጣይስ መንግስት መስራት ያለበትን ነገር የሚያመላክት ነገር ነው እና ምን ትላለህ?
እኔ አላቅም ይሄ ቦታ ተመልሶ ለበጎ ነገር ይውላል የሚለው ጭንቅላቴ ላይ የለም። ምክንያቱም ይከብዳል። አሁን ውጪ ላይ ስንገባ ከአንዳንድ ሰዎች ጋር informal እያወራን ነበርና የአረጋውያን መርጃ ወይ የሆነ ነገር ምናምን ቢሆን ግን psychologically በጣም ይከብዳል። ቦታውን መቀበል ይከብዳል። በእርግጥ የቦታው ጥፋት አይደለም ወይም የቤቶቹ ጥፋት አይደለም። ስርዓቱ የነበረው ስርዓትና ሰዎቹ መርማሪ ፖሊሶችን በለው እዚህ አካባቢ ላይ የነበሩት ሰዎች ሲፈጥሩት የነበረው ነው። ጭቆናውን በለው በአሁኑም ስርዓት በለው ባለፉትም በለው ይሄ ቤቶቹ የመልክዓ ምድሩ መሬቱ የፈጠረው ነገር አይደለም። እኔ አሁን ለመጎብኘት በመምጣቴ በጣም ደስተኛ ነኝ። ምክንያቱም በእኔ እድሜ ይሄ ነገር ተቀይሮ ለጉብኝት ማለት በጣም ከባድ ነው። እኔ በስህተት እዚች ቦታ ላይ ለዚህ አሁን 10 ደቂቃ 15 ደቂቃ ከእናንተ ጋር ቆይተን እዚህ ጋር 2 ደቂቃ መቆም በጣም የሚከብድበት ቦታ ነበር እና ያ ተቀይሮ ደግሞ ዛሬ ላይ ይሄን መጎብኘት መቻላችን ደስ ይላል። አሁንም ግን እኔ ከቤቱ ከምናምኑ ስላልሆነ አስተሳሰባችን ነው መቀየር አለበት ብዬ የማምነው። የሰዎቹ፣ የመርማሪዎቹ፣ የስርዓቱ ወይም ደግሞ ሀገሪቷ የሚገዛው መንግስት አስተሳሰብ መቀየር ከተቻለ እዚህ ቦታ ላይ ሆነ ቦታም ቢቀይር ሌላ ቦታ ላይ ሄዶ ድብደባ የሚፈጠር ከሆነ የማዕከላዊ ወይም የዚህ መሬት ችግር ነው ብዬ ስለማላስብ አስተሳሰባችንን መቀየር መቻል አለበት ወይም ደግሞ አካሄዳችንን ማስተካከል አለብን ብዬ ነው ማምነው። ዛሬ ላይ ለጉብኝት ክፍት ሆኖ ሰው እንዲጎበኝ ማለት ያው መማሪያ ነው። ዛሬ ነገም ይሄ በእርግጠኝነት ይሄን ቤት ሁላችንም እንደምናውቀው ደርግ ነው። በደርግ ጊዜ ማዕከላዊ ተብሎ የነበረው so የኢህአዴግ ታጋዮች ምናምንም ታስሮበታል ምናምን ተብሎ ሲነገረን የነበረ ቤት ነው። እንደዛም ሆኖ እኛ ላይ ይደርሳል የሚለው ወይም ደግሞ እኛ ላይ ይሄ ነገር ይገለበጣል የሚለው አስተሳሰብ ጭንቅላታችን ላይ ስላልነበረ ነገ በኔ የሚለው ነገር ስላልነበረ ነውና ዛሬም ይሄ ስናየው መተን ስንማርበት ትምህርት ሊሆነን ይገባል ብዬ አስባለሁ። ለሌላውም በተለያየ አይነት አካባቢ ላይ ያለን ሰዎች ትምህርት ይሆነናል ብዬ አስባለሁ። ነገ ታሪክ ይቀየራል። ዛሬ ባለህበት ስልጣን ወይ ዛሬ ባለህበት ነገር ላይ የምትቆይ አይደለም። ትላንት ስትገርፍ ነበር፣ ዛሬ ትገረፋለህ። አሁን ለምሳሌ እዚህ 27 ቁጥር ውስጥ እኔን ሲመረምሩ ከነበሩ መርማሪዎች ሶስቱ ቂሊንጦ ነው ያሉት፣ ማለት ታስረው ፍርድ ቤት ነው ያሉት።
ሰብአዊ መብት ጥሰት ምናምን ታሪክ ተቀይሮ ዛሬም ደግሞ ያሉት እንደዚህ አይነት ነገሮች ሊፈጠር ይችላልና እኔ ከዚህ ትልቅ ትምህርት የምንወስድበት ይመስለኛል። ራሳችንን ነገ እንደሚደርስብን እርግጠኛ የሆነ ነገር ስናደርስ ሌሎች ብዙ implication ኦችን ይፈጥራል። እዚህ ላይ ዛሬ ስታፈናቅል ነገ ልትፈነቀል ትችላለህ። ዛሬ የሆነ ነገር ስትፈጥር ነገ ተመልሶ አንተ ላይ ሊመጣ እንደሚችል ትልቅ ማስተማሪያ ነው ብዬ ነው ማስበው ማዕከላዊ። ምክንያቱም ደርግ ሰርቶበት ወይም ደግሞ በድሎበት ጨቁኖበት ያለፈውን አንተም መልሰህ ተቀብለህ ያንን ስታስቀጥል ሶስተኛውን part ካስቀጠለ ለአንተም እንደማይቀር እያወቅህ መሄድ አለበት ነው። ይህንን ትልቅ ትምህርት ወስጄበታለሁ ከዚህ።
እዚህ ስለነበረ የክስ
እዚህ ያው መጀመሪያም ተከስሼ የገባሁት ያው በ18 ዓመቴ ነው። ቅድም እንዳልኳችሁ አወሊያ ትምህርት ቤት ላይ ተማሪዎች ያነሱት የሃይማኖት መብት ወይም ደግሞ ከትምህርት ቤቱ ተነስቶ የተጀመረው ጥያቄ ነበረ፣ የመብት ጥያቄ ነበር። ያንን የመብት ጥያቄ ተከትሎ ነው እዚህ ደረጃ የደረስነው። ወይም ደግሞ በወቅቱ 2004 ሐምሌ ላይ ነው የገባሁት። እስከ ጥቅምት 19 ድረስ እዚህ ቆይቻለሁ። ከዛ በኋላ ማዕከላዊ ቂሊንጦ፣ ቃሊቲ ቆይቻ አጠቃላይ 4 ዓመት ከ2 ወር እስር ቤት ላይ ቆይቻለሁኝ። የተከሰስኩትም በዚህ ነበረ። እዚህ ቦታ ላይ በጣም ብዙ ነገሮች ተስተናግዷሉ። ቅድምም ስናገር እንደነበረው በርካታ ነገሮችን አሳልፈናል። ከባድ ነበር። አሁን ደግሞ ተቀይሮ ስናየው በጣም ደስ በሚል አይነት ተጨባጭ ላይ ነው ያለነው። ይሄ ራሱ ማለት ይሄንን ለማየት ራሱ መታደላችን፣ ምክንያቱም ለውጡ የምንለው ወይም ደግሞ አሁን ያለውን ተጨባጭ በእኛ እድሜ፣ አሁን እኔ በጣም በእድሜ እዚህ ካላችሁት አንሳለሁ ብዬ ነው የማስበው። So በእኔ እድሜ እንዲህ አይነት ነገር ተቀይሮ ዛሬን አያለው የሚል ግምት አልነበረኝም። ያን በተግባር በማየቴ ጌታዬን አመሰግናለሁ። አልሐምዱሊላህ በጣም ደስተኛ ነኝ በዚህ።
አሁን የምህረቱ ተጠቃሚ ነህ ማለት ነው። የአሁኑ
በእርግጥ ያው ለውጡ ከመፈጠሩ በፊት ባለው ነው፣ በምህረት ቢሆንም እኔ በተከሰስኩበት የሽብር የሃይማኖት አክራሪነትና የሽብር ወንጀል ክስ ነበረ የተመሰረተብኝ። 15 ዓመት ተፈርዶብኝ ነበር። 4 ዓመት ከ2 ወር እንደታሰረን የዛሬ 3 ዓመት ድፍን almost ጳጉሜ 4 ላይ ነው የተፈታን የነበረው። የዛሬ 3 ዓመት በምህረት ተብሎ አሁን ያለው ለውጥ ከመምጣቱ በፊት ወይም ደግሞ አሁን ያለው አስተዳደር ከመለወጡ በፊት በምህረት በሚል ተለቀናል።
ስምህ ማን ነበር?
ሙባረክ አደም እባላለሁ።
ምንም እንኳን የጊዜ መቀያየር ሁኔታዎች እንደምታዩት ለጉብኝት ቢከፈትም ነገር ግን ያለፈው ዘመን ከህሊናችን የማይወጡ በርካታ ስቃዮች ያለፉበት ቤት ነው። እንደምታውቁት በርካታ ወንድሞቻችን በህይወት ያልወጡም አካላቸው ጎሎ የወጡም እንዳሉ ታስታውሳላችሁ። ከዚህ ውስጥ እንግዲህ በህይወት ያልወጣ ወንድማችን ሙባረክ ነው። እዚህ ግቢ ውስጥ በቶርች ብዛት በስቃይ ብዛት የሞተ ወንድማችን ነው ሙባረክ። ሙባረክን እንግዲህ ሁላችሁም ዱዓ በማድረግ እንድታስታውስ ጠይቃለሁ። ያው ዛሬ ማዕከላዊን እየጎበኘን ነው። እዚህ ቦታ ላይ በርካታ ሰዎች ታስረዋል፣ ተገርፈዋል፣ ተደብድበዋል። የነ አሕመዲን ጀበል ብቻቸውን ጨለማ የታሰሩበት ክፍልና አቡበከር አሕመድ የታሰሩበትን ክፍል አይተናል። ሌሎችንም እንግዲህ የተለያዩ ቦታዎችን ያየን ሲሆን በተለይ ሳይቤሪያ የሚባለው ይሄ ጨለማ ቤት የሚባለው እንትን በጣም የሚያሳዝንና የሚያስፈራ ቦታ ነው። ከነዚህ ውስጥ አንዱ መብራት ሳይኖር በጣም ጨለማ የተባለው class ነው። ይሄ ጨለማ ቤት አንድ ሰው ብቻ የሚታሰርበትና የሚሰቃይበት ቦታ ነው። ስነልቦናው ብቻ በጣም ያደቃል። እዚህ ውስጥ ብቻህን እንግዲህ 2 ቀን 3 ቀን ምንም መብራት ሳይገኝ የሆነ ነገር እየተወረወረልህ የምትኖርበት ጨለማ ቤት በራሱ ከስቃይ ከዱላ በላይ ነው። ብቻህን ያለማንም አናጋሪ የሆነ ድምፁ ራሱ ሲከፈት ይረብሻል። ይህ ጨለማ ቤት እንግዲህ በስር ስነልቦና ተደብድበህም ተሰቃይተህም መጥተህ ህመምህን እንኳን የሚያስታግስልህ ስብራትን የሚጠግንልህ የሚያሽልህ ሰው ሳይኖር ብቻህን ሆነህ የምታለቅስበት ክፍል ነው። በጣም አሳዛኝ ነው። ብርድ ነው። ድንጋይ በድንጋይ ከመሆኑ ጋር በጣም በረዶ የሆነ ቦታ ነው። እንግዲህ ጉብኝታችን ይቀጥላል።
ተከስሼ እዚህ ቤት የገባሁት ከሐምሌ 6 2004 ጀምሮ እስከ ጥቅምት 19 2005 ድረስ የ3 ወር ከ20 ቀን ገደማ እዚህ ቆይቻለሁኝ። ያው እንደመጣው መጀመሪያ እዚህ ነበር የገባሁት የነበረው። እዚህ የጣውላ ነው፣ ምድር አለው። ከዛ በኋላ የምታዩት እስር ቤቱ አለ፣ ከላይ መመርመሪያ ክፍሉ አለ። መጀመሪያ እዚህ ነበር የገባሁት የነበረው። እዚህ ቦታ ላይ ያው ብዙ አይነት ነገሮች አሉ። Psychologically torture የሚደረግበት ወይም ደግሞ የስነ ልቦና ጥቃት ከሚደርስባቸው ቦታዎች አንዱ ይሄ ነው። እስረኛው በተለምዶ በራሱ ሰዓት በግተራ ብሎታል። በግተራ የሚልበት ምክንያት ምንድን ነው? እዚህ ጋር 89 ወይም ሳይቤሪያ የሚባል በጣም ቀዝቃዛ ክፍል አለ፣ ወይም ደግሞ ጨለማ ክፍል ያለበት 8 ቁጥር የሚባል ከባድ እስር ቤት አለ። ከዚህ የሚወጡ ተመርማሪዎች ወደ ምርመራ ቦታው ሲሄዱ በዚህ መንገድ ነው የሚያልፉት እና ሄደው እዛ ቦታ ላይ ተደብድበው ተገርፈውም ይሁን ብዙ አይነት አካላዊ ጉዳት ደርሶባቸው ሲመለሱ እዚህ በግተራ የምታዩት ወይም ደግሞ ጣውላ ቤት የሚባለው ቤት በሩ ክፍት ነው። አምስት አምስት ሰው እስከ 10 ሰው እስከ 15 ሰው የሚገባበት ቤት ነው። ስለዚህ ተመርማሪዎች ሲሄዱ ጤነኛ ሆኖ ሲሄዱ እናያለን። ሲመለሱ ደግሞ በጣም ተጎድተው ምናምን ሲመጡ እናያለን። እና በእንደዚህ አይነት መልኩ በጣም የሚያሳዝን ቦታ የነበረበት፣ ለዛም ነው በግተራ ብሎ እስረኛው የጠራው። ምንድነው የኔስ ተራ መች ነው የሚለውን ነው የምጠብቀው። ጤነኛ የነበረ ሰው ሲሄድ ታየዋለህ በዚህ ጋር፣ ምክንያቱም መመርመሪያ ጣቢያዎች በዚህ ጋር ነው። ይሄን ትተው ሁለተኛው ደግሞ ምንድነው በግተራ የተባለበት ምክንያት እዚህ የምታዩት ፎቁ ላይ መመርመሪያ ጣቢያ ነው እና ኮቴ ይሰማል፣ የሚጮህ ሰው ድምጽ ይሰማል ምናምን። እዚህ ውስጥ ትተኛለህ አንተ። ማረፊያ ክፍሉ ይሄ ሆኖ ከላይ የሚደርሱ የተለያዩ አይነት ጫናዎች ነበሩ። ምክንያቱም psychologically አንተን ተራ የምትጠብቅበት፣ ሰው ሲጮህ የምትሰማበት፣ ለቅሶ የምትሰማበት፣ ልመና የምትሰማበት ቦታ ነውና በጣም ከባድ ቦታ ነበረ። ከዛ ውጭ እንግዲህ ያው እየተጠራ እዚህ ላይ 27 ቁጥር ምናምን የሚባሉ አሉ። እዛ እየሄድክም ደግሞ የተለያዩ ጥያቄዎች እየጠየቅ ማመን አለብህ በዛ ጉዳይ የተባለ ከባድ ጥቃት የሚደርስበት ቦታ ነበር።
በአንተ ላይ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።